የቻናላችን ቤተሰቦች፣ የቻናላችን የጀርባ አጥንት የሆናችሁ የቻናላችን ቤተሰቦች እንደምናላችሁ፣ ይህንን ቪዲዮ like በማድረግ እንድትጀምሩ እንዲሁም ለቻናላችን አዲስ የሆናችሁም ቻናሉን subscribe በማድረግ እንድትጀምሩ አሁን ጠቃሚ አስተማሪ የሆነ ቪዲዮ ወይም tutorial ወደ እናንተ አምጥቼላችኋለሁ። ቴሌግራም ለምትጠቀሙ ሰዎች ነው። ቴሌግራም የምንጠቀም ሰዎች ይህ ቴሌግራም Plus የተባለ application ከቴሌግራም ጋር አብሮ ቢኖር በጣም ጥሩ ነው። ምክንያቱም ቴሌግራማችንን protect ለማድረግ፣ ለመጠበቅ፣ ከ hacker ኦች ለመጠበቅ እንዲሁም ቴሌግራሙን በፈለግነው አይነት መንገድ እንድንጠቀመው እኛ እንድናዘው ያግዘናል ማለት ነው። እናም ይህ ቴሌግራም Plus የተባለ application የሌላችሁ ሰዎች Google Play Store ላይ ታገኙታላችሁ። ከዚያ ማውረድ ትችላላችሁ ማለት ነው። ቀረብ አድርጌ ሳሳያችሁ ያው ይህ ነው። እናም እሱን አሁን እንከፍተዋለን። እሱን ከከፈትነው በኋላ በመጀመሪያ ከላይ ከግራ በኩል ጠርዝ ላይ ሶስት አግዳሚ መስመሮችን እንጫናለን። ይህንን እንጫንና ታች ላይ እንደምታዩት plus settings ይላል። እሱን እንነካለን። አንድ ጊዜ አንድ click እናደርግና አሁንም ወደ ታች አራተኛው ላይ navigation drawer ይለናል። ይህንን navigation drawer የሚለውን አሁንም እሱን click እናደርግና እንከፍታለን። እንደምታዩት ከላይ የመጀመሪያው ላይ use avatar as background ይላል። ይህ ተዘግቶ እንደተዘጋ ነው የሚጠብቀን። እሱን እንደዚህ አድርገን on እናደርጋለን፣ እናበረዋለን ማለት ነው። አሁን ይሄ ምን እንዳደረገልን ላሳያችሁ። እንመለስና ተመልሰን አሁን navigation bar ኡን እናበረዋለን ማለት ነው። እነኝህን ሶስቱን ከላይ ያሉትን አግዳሚ መስመሮች ተጭነን እንገባለን። እንደምታዩት ጓደኞቼ wow የሚያምር profile። Profile ኣችንን ከላይ አድርገን መጠቀም ለምንፈልግ ሰዎች profile ኣችንን እንደምታዩት ልክ እንደ background picture በሰፊው አድርጎልናል ማለት ነው። በሰፊው አድርጎልናል። በጣም የሚመች በቃ በቴሌቪዥን screen እንደሚታይ ፎቶግራፍ ማለት ነው። እጅግ በጣም የሚያምር profile ነው። እናም ይሄ አሁን ያሳየኋችሁ setting ለዚህ ይጠቅማል። Profile ኣችንን በዚህ መልኩ አሳምሮ በሰፊው እንደ background አድርጎ ያስቀምጥልናል ማለት ነው ጓደኞቼ። ወደ ሁለተኛው tutorial ስንሄድ አሁንም ይህንን navigation bar እንጫናለን። ከላይ ያለውን ሶስት አግዳሚ መስመር እሱን እንነካና አሁንም plus setting ላይ እንገባለን። ከዚያም እንደምታዩት ጓደኞቼ ወደታች general፣ dialogues፣ message፣ navigation drawer፣ profile፣ notifications፣ privacy and security ብሎ shared media ይላል ታች ላይ ይሄ ማለት ነው። እሱን አንድ ጊዜ click እናደርጋለን። እንደምታዩት መጀመሪያ ላይ disable switching through photo on edge tap ይለናል። ከዚያ ቀጥሎ ደግሞ keep original file name ይላል። እሱን keep original file name የሚለውን እናበረዋለን ማለት ነው። ይሄ ደግሞ ለምን መሰላችሁ የሚያገለግለን? ሰዎች ከዚህ በፊት ማለትም አሁን ይህን on ካደረግንበት ሰዓት ጀምሮ ሰዎች የሚልኩልንን ፋይል እነሱ የቴሌግራም ቻናላቸውን ስም ምንም ያህል ቢቀያየሩም ከዚህ በኋላ በትክክለኛ ስማቸው ያስቀምጥልናል save አድርጎ ማለት ነው። እጅግ በጣም ጠቃሚ setting ነው ማለት ነው። ሁላችንም ይህንን እንጠቀመው። እሺ ጓደኞቼ፣ ወደ ሶስተኛው tutorial ስወስዳችሁ አሁንም ይህን navigation bar ከላይ ያለውን ሶስት አግዳሚ መስመር እንጫናለን። ከዚያም ታች ላይ call ከሚለው በታች settings ይላል። እሱን እንነካለን። እሺ ጓደኞቼ፣ እንደምታዩት ታች ላይ devices የሚል አለ። Devices የሚል አለ። እሱን አንድ ጊዜ click እናደርጋለን። እሺ ጓደኞቼ፣ እንደምታዩት እዚህ ጋር እኔ ቴሌግራም የገባሁባቸውን የስልክ ሞዴሎች አስቀምጦልኛል። ይህ ማለት ምን ማለት ነው? እናንተም ብትሆኑ በሌሎች ሰዎች ስልክ የራሳችሁን account ኣችሁን አስገብታችሁ ተጠቅማችሁ የምታውቁ ከሆነና ነገር ግን log out ብላችሁ ሳትወጡ የቀራችሁ ከሆነ በራሳችሁ ስልክ ስትጠቀሙ ከዚህ በፊት በዚህ አይነት የስልክ ሞዴል ተጠቅመሃል ወይም ተጠቅመሻል ብሎ እንደዚህ የስልኮችን ሞዴሎች የገባችሁባቸውን የስልክ ሞዴሎች ያሳያችኋል ማለት ነው። Or ደግሞ ወይም ደግሞ Google Chrome ላይ አንዳንድ ሶፍትዌሮች ምናምን ለመጠቀም ወይም application ኖችን ለማውረድም ሊሆን ይችላል። ወይም channel YouTube ያለን ደግሞ YouTube Studio ላይ ለመግባትም ሊሆን ይችላል። ለተለያየ ነገር Google Chrome ላይ ስንገባ የቴሌግራም ቻናላችንን ይህንን ይቅርታ የቴሌግራም account ኣችንን Google Chrome ላይ ተጠቅመነው ከሆነ password ኡ ምናምን እዚህ ላይ ያመጣዋል፣ ይመዘግበዋል። እዚህ ጋር የሚገርማችሁ ነገር Google Chrome ላይ እንደዚህ ተጠቅመሃል ብሎ ያስቀምጠዋል። እናም መዝጋት ከፈለግን እዚህ መዝጋት እንችላለን ማለት ነው። እንደዚሁም በሌሎች ሰዎች ስልክ ተጠቅመን logout ግን ሳንል የወጣን ከሆነ እዚህ ጋር ያሳየናል እንዳልኳችሁ። እናም እኛ ያንን የገባንበት ከዚህ በፊት በዚህ ስልክ ሞዴል ገብታችሁ ታውቃላችሁ ብሎ ባሳየን የስልክ ሞዴል ያንን tap አድርገን አንድ ጊዜ ተጭነን terminate sessions ይባላል ይሄ። እዚህ ጋር የጻፈልንን የስልክ ሞዴል ከዚህ በፊት የገባንበትን እንዘጋዋለን ማለት ነው። ተጭነን የስልኩ ሞዴል ስም ወይም ሞዴሉ ነክተን off እናደርጓለን ማለት ነው። ምክንያቱም ሰዎች በእኛ account ቴሌግራም እንዳይጠቀሙብን ማለት ነው። ግልጽ ነው አይደለ? እሺ፣ ይህም እጅግ በጣም አስፈላጊ setting ነው ቴሌግራም ላይ። ወደ አራተኛው tutorial ስወስዳችሁ ጓደኞቼ እንደምታዩት አሁንም ይህን navigation bar እንነካለን። ከላይ ሶስቱን አግዳሚ መስመሮች እንነካና ታች ላይ settings የሚል አለ። Settings የሚል እሱን አሁንም አንድ click እናደርጋለን። ከዚያም እንደምታዩት ጓደኞቼ notifications and sounds ከሚለው በታች privacy and security ይላል። Privacy and security የሚለውን click እናደርጋለን። እዚህ ጋር እንደምታዩት ጓደኞቼ two step verification ይላል። Two step verification የሚለውን አንድ click እናደርጋለን። እንደምታዩት ጓደኞች set password፣ password አስቀምጥ እያለኝ ነው። አሁን እኔ password ላስቀምጥ ነው። እናንተም የራሳችሁን ታስቀምጣላችሁ ማለት ነው። እሺ፣ continue እለዋለሁ። አሁንም ድገም እያለኝ ነው። ያንኑ እደግመዋለሁ። Continue እለዋለሁ። አሁን hint አርግ እያለኝ ነው። ስለዚህ የተለየ ቁጥር ነው አሁን የሚሰጠው። እሺ፣ continue እለዋለሁ። ከሰጠሁት በኋላ recovery email እያለኝ ነው። ኢሜይል አስገባ እያለኝ ነው። መጠበቂያ አሁንም recover ማድረጊያ። እሺ፣ እኔም ኢሜይል እሰጠዋለሁ ማለት ነው። እሺ፣ አሁን verification code ይልክልኛል፣ እጠብቀዋለሁ። እሺ፣ ያው verification code ገብቶልኛል። እሺ፣ ያው ስሰጠው ራሱ active አደረገው፣ ከፈተው ማለት ነው። Returning to settings ይላል። Okay እለዋለሁኝ፣ ምክንያቱም ከዚህ በፊት አስገብቼበት ስለነበር ነው። አሁን ይህ ደግሞ ይህ setting የሚያገለግለን ለመሰላችሁ ጓደኞች፣ two step verification የሚባለው አንዳንድ ሰዎች አንዳንድ ጽሁፎችን በውስጥ መስመር ይልኩልናል፣ ወይም ኮድ ምናምን የሚያጓጉ ነገሮችን። እነዚያን ቁጥሮች ወይም ኮዶች ገንዘብ አለው ምናምን ይላሉ አይደለ? ብዙ አታላይ ሰዎች ገንዘብ ያለው ነው ምናምን እያሉ አንዳንድ ኮዶችን ቁጥሮች ምናምን ይልኩልናል። እነዚያን click ባደረግን በተጫንን ጊዜ የእኛን ቴሌግራም hack ያደርጉና ይሰብሩና በእኛ ቴሌግራም መጠቀም ይጀምሩብናል። ስለዚህ እንደዛ እንዳይሆንብን እንደዚህ በዚህ መንገድ እናስረዋለን ማለት ነው። ቴሌግራማችንን ከዚህ ሰዓት ጀምሮ ማንም የእኛን ቴሌግራም hack ማድረግ ወይም መስበር አይችልም ማለት ነው። እንደምታዩት two step verification ከሚለው ፊት ለፊት security code ስለሰጠሁት on ሆኗል ማለት ነው ጓደኞቼ። ቴሌግራም ላይ አሁንም ሌላ ተጨማሪ በጣም አጓጊና ጠቃሚ setting ኦች አሉ። በሌላ tutorial ይዤላችሁ እመጣለሁ። እንዳላበዛባችሁ ብዬ ነው። አሁን ሌሎችም የተለያዩ የሶፍትዌር እንደዚህ መሰል ስራዎች ጠቃሚና አስተማሪ ስራዎችን ይዤላችሁ እመጣለሁ። የቻናላችን የጀርባ አጥንት የሆናችሁ ቤተሰቦቻችን ይህንን ቪዲዮ like አድርጉ። እንዲሁም ለቻናላችን አዲስ የሆናችሁም subscribe አድርጉ። ቪዲዮ share ግጩት። ቻው።